እንኳን ወደ ሶሎቲዩብ በደህና መጡ። ሰላም ቤተሰቦች፣ በዛሬው ቪዲዮ ራስን ካለፉ መጥፎ ስሜቶች እስር እንዴት ነፃ እንደምናወጣ፣ ስለ ጤናማ ህይወት ምልክቶችና ስለ አዎንታዊ አስተሳሰብ ነው። በተጨማሪም የአሸናፊነት ስነ ልቦና ባህሪያትን እንዴት እንላበስ፣ በዕለት ተዕለት የህይወት እንቅስቃሴያችን ከሚያጋጥሙን ችግሮች እንዴት እንማር በሚሉ ሀሳቦች ዙሪያ ተዘጋጅቶ የቀረበ ትምህርት ሰጪ ቪዲዮ ነው። ቪዲዮም ለሰው ልጆች ስነ ልቦናዊ፣ ሞራላዊ፣ መንፈሳዊና ማህበራዊ እድገት እጅግ ጠቃሚ፣ አስተማሪና እስከ መጨረሻው ሊከታተሉት የግድ የሚል ሀሳብ የያዘ በመሆኑ እንድትከታተሉ ጋብዛለሁ። በእርግጠኝነት ታተርፉበታላችሁ። እነሆ ወደ ቪዲዮ። በቅድሚያ ለዛሬው ወዳዘጋጀሁላችሁ አንድ አስተማሪና ምርጥ ታሪክ አቀርብላችኋለሁ። አንድ ቀን አንድ የ management science ሊቅ መምህር ለተማሪዎቹ ንግግር በማድረግ ላይ ነበረ። ይህ መምህር ለእነዚህ በጣም ለተነሳሱና ብሩህ አእምሮ ላላቸው ተማሪዎች በመናገር ላይ እያለ አንድ ነገር አደረገ። አንድ ባልዲ አመጣና ጠረጴዛው ላይ ካስቀመጠ በኋላ ድንጋዮችን በማምጣት ባልዲውን አፉ ድረስ ጢም አድርጎ በድንጋይ ሞላው። ይህንን ካደረገ በኋላ "ይህ ባልዲ ሙሉ ነው የሚል እጁን ያውጣ" አለ። በክፍሉ ያሉ ተማሪዎች በሙሉ እጃቸውን አወጡ። "እርግጠኛ ናችሁ?" አላቸው። "አዎን" በማለት ተማሪዎቹ እርግጠኛነታቸውን ገለጹ። ከዚያም ከጠረጴዛው ስር አስቀምጦት ወደ ነበረው ሌላ ባልዲ እጁን ዘርግቶ አነሳውና በውስጡ ያለውን ጠጠር ወደዚያ ድንጋይ ሞልቶት ወደ ነበረው ባልዲ አፈሰሰው። ጠጠሮቹ ሹልክልክ እያሉ ባገኙት ቀዳዳ ሁሉ ወደ ባልዲው ገቡ። "አሁንስ ባልዲው ሙሉ ነው?" ብሎ ጠየቃቸው። አሁን አሰልጣኙ ምን ሊል እንደፈለገ በመጠኑ ተማሪዎቹ እየገባቸው ስለመጣ በማንገራገር የተደባለቀ ምላሽ ሰጡ። አንዳንዶቹ አሁን ሙሉ ነው ሲሉ፣ ሌሎቹ ደግሞ አሁንም አልሞላም አሉ። አሁንም በመቀጠል እጁን ወደ ጠረጴዛው ስር ሰደድ በማድረግ ሌላ ባልዲ አነሳ። ይህኛው ባልዲ በአሸዋ የተሞላ ነው። ወዲያውኑ አሸዋውን ወደዚያ ድንጋይና ጠጠር ሞልቶበት ወደ ነበረው ባልዲ አፈሰሰው። አሸዋዎቹ ሹሉክልክ እያሉ ባገኙት ቀዳዳ ሁሉ ወደ ባልዲው ገቡ። ለሶስተኛ ጊዜ "አሁንስ ባልዲው ሙሉ ነው?" ብሎ ጠየቃቸው። አሁን ተማሪዎቹ በሙሉ በአንድ ቃል "ባልዲው አሁንም አልሞላም" ብለው መለሱለት። አካሄዱ ገብቷቸው አሰልጣኙ እንደገና ሌላ ውሃ የሞላበት ባልዲ ከጠረጴዛ ስር በማንሳት ድንጋይ፣ ጠጠርና አሸዋ ሞልቶበት ወደ ነበረው ባልዲ አፈሰሰውና በባልዲው ውስጥ ሌላ ምንም ነገር መጨመር እስከማይቻል ድረስ ሞላው። የመጨረሻው ትምህርታዊ ጥያቄ እንዲህ የሚል ነበረ። "ከዚህ ምሳሌ የምናገኘው ዋናው ቁም ነገር ምንድን ነው?" አላቸው። አንዱ ተማሪ እጁን አውጥቶ ምንም እንኳን ጊዜ በብዙ ነገር ቢጨናነቅ አሁንም ሌላ ነገርን አጨናንቀህ ማድረግ እንደምትችል ነው አለው። አስተማሪውም "ተሳስተሃል። የዚህ ምሳሌ ዋነኛ ትምህርት በመጀመሪያ ትላልቆቹን ድንጋዮች ባልዲው ውስጥ ባትጨምር ኖሮ ትንንሾቹን ጠጠሮች፣ አሸዋውንና ውሃውን መጨመር አትችልም ነበረ። ትልልቆቹ ድንጋዮች የሚወክሉት በሕይወትህ ያሉትን ዋና ዋና የሕይወት ዓላማዎችንና ግቦችን ነው። በሕይወትህ ውስጥ ቤተሰብህ፣ ጤንነትህ፣ የትምህርት አቅጣጫ፣ ዋነኛ ህልሞችህና የመሳሰሉት ዋና ዋና ከሚባሉት ድንጋዮች መካከል ይገኛሉ። በመጀመሪያ በእነዚህ ዋነኛ ህልሞች ካልተደላደልክና የህይወትህን አቅጣጫ ካልሞላኸው በጥቃቅን ነገሮች ተጨናንቀህ ህይወትህን ታባክናለህ። አንዳንድ ሰዎች ጊዜን በአግባቡ የመጠቀምን ጥበብ ማዳበር በራሱ እጅግ አድካሚ ስራ ነው ብለው ያስባሉ። ነገር ግን ሁኔታው የምርጫ ጉዳይ ብቻ ነው። ዛሬ የህይወታችን ዋና ዓላማን በመለየትና ቅድሚያ ለእርሱ በመስጠት መልክ የያዘ ህይወት ለመኖር ማቀድ ካልቻልን ነገ በዚህና በዚያ የባከነውን ጊዜያችንን መለስ ብለን ከማየትና ከመቆጨት ውጭ ምንም ነገር ለማድረግ ያስቸግረናል። በህይወታችን የያዝናቸው ዋና ዋና የህይወት ዓላማዎችና ግቦች የጤናማ ህይወት ምልክቶች ናቸውና ልናዳብራቸው የግድ ይላል። የጤናማ ህይወት ምልክቶች። ለመሆኑ ጤናማ የህይወት ምልክቶች ላይ መሆናችንን እንዴት እንወቅ? ህይወታችን ጤናማ ሂደት ላይ መሆኑን ለማወቅ ከምንችልባቸው ወሳኝ ጉዳዮች መካከል የሚከተሉ ሶስት ጉዳዮች ዋና ዋናዎቹ ናቸው። አንደኛ፣ የውስጥ ብርታት መኖር። ከስራ ደክመን ማታ ቤታችን ስንገባ ምንም እንኳን ከቀኑ ስራና ውሎ የተነሳ አካላችን ቢደክምም የስሜትና የስነ ልቦና ጥንካሬ እንዳለን ከተሰማን በእርግጥ ጤናማ ነን። አያችሁ፣ አንዳንድ ሰዎች ምንም ነገር ሳይሰሩ እንኳን ውስጣቸው ይዝላል፣ ይደክማል። ይህ ሁኔታ ደግሞ የሆነ የተዛባ ነገር እንዳለ አመላካች ነው። ስለዚህ የውስጥ ብርታት መኖር አንደኛው የጤናማ ህይወት መኖር ምልክት ነው። ከዚህ አንጻር ራስዎን እንዴት ያዩታል? መልሱን ለእርሶ። ሁለተኛ፣ የነገ ተስፋ በውስጣችን መኖር። ከዛሬው የኑሮም ሆነ ሌሎች የህይወታችን ሁኔታዎች የነገው እንደሚሻል ተስፋውም ሆነ ለዚያ የመስራት አቅሙ እንዳለን ከተሰማን በእርግጥ ጤናማ ነን። ምንም እንኳን አሁን የምንኖረው ኑሮ ለእኛ የሚመጥን እንዳልሆነና እንኖረዋለን ብለን ቀድሞ ስናስበው የነበረው አይነት ባይሆንም ዋናው ቁም ነገር ነገን ስናስብ ወደ ለውጥ እየሄድን እንደሆነ የማሰባችን ጉዳይ ነው። ያንን ማድረግ እስከማንችል ድረስ ከጨለመብን የሆነ መስተካከል ያለበት ሁኔታ እንዳለ ጠቋሚ ነው። ስለዚህ ሁለተኛው የጤናማነት ምልክት የነገ ተስፋ በውስጣችን መኖር ነውና ከዚህ አንጻር የቱ ጋር ነኝ ብለው ያስባሉ? ሶስተኛ፣ ከሰው ጋር ያለን አብሮነት። በአብዛኛው ማህበራዊ ልምምዳችን በስራ፣ በጓደኝነትም ሆነ በፍቅር ግንኙነት ውስጥ አብሮን ካለ ሰው ጋር ከልዩነት ይልቅ አንድ አይነትነት ካለና ከበዛ እንዲሁም ለወደፊትም አብሮ የመቀጠል ጉጉትና ፍላጎት እንዳለን ከተሰማን በእርግጥ ጤናማ ነን ማለት ነው። ይህ ሁኔታ በአንድ ግንኙነት ወይም በአንድ መስክ ላይ ፍሬያማ እስከምንሆን ድረስ ለረዥም ጊዜ የመቆየት ብቃታችንን አመላካች ነው። በገባንበት ቦታም ሆነ ግንኙነት ውስጥ የሚጎላው ልዩነታችንና አለመስማማታችን ከሆነ ባለን የሰው ለሰው ግንኙነት ወይም ማህበራዊ ብልህነት ላይ መስራት እንዳለብን ጠቋሚ ነው። ስለዚህ ከሰዎች ጋር የሚኖረን የአብሮነት ሁኔታችን ሶስተኛው የጤናማነት ምልክት ነው። እነዚህ ሶስት ልምምዶችን በማዳበር ከዛሬው ባሻገር ወደ ተሻለ ነገ አልፈን እንድንዘልቅ የሚያደርጉ ነገሮችን ወዲያውኑ እንድንቀርፍ የሚያግዙ ጠቋሚዎች መሆናቸውን የስነ ልቦና ምሁራን ይናገራሉ። ይህ ሳይሆን ሲቀር ደግሞ ሕይወታችን ጤናማ ሂደት ላይ አለመሆኑን እና ሐዘን፣ ድብርትና ለሕይወት ትርጉም ወደ ማጣት ስነ ልቦናዊና የጤና ችግር እንደሚያጋልጠን የስነ ልቦና ሐኪሞችም ይናገራሉ። ስለ ሐዘን አንዳንድ እውነታዎችን እንመልከት። ወዳጄ፣ ሐዘን ለደስታ ያዘጋጅሃል። ወደ አዲስ ደስታ ለመግባት ቦታ እንዲያገኝ ሁሉንም ነገር ከቤቶ በኃይል ጠራርጎ ይወስዳል። የደረቁና ቢጫ የሆኑ ቅርንጫፎችን እንዲሁም የበሰበሱ ስሮችን ነቅሎ በመጣል አዲስና አረንጓዴ ቅጠሎች በልባችን እንዲበቅሉ ያደርጋል። ስለዚህም ከታች የተደበቀ አዲስ ስሮች ለማደግ ቦታ አላቸው። ከልብህ የሚናወጠው ሐዘን ምንም ይሁን ምን እጅግ በተሻሉ ነገሮች ይተካል። ሐዘን ከመጥፎ አጋጣሚነቱ ባሻገር ወደ ተሻለ ማንነት ለማደግ እንደ ምርጥ አጋጣሚ የሚጠቅምበት ጊዜ አለ። እስኪ ጥቂት ስለ ምሽትና ተስፋዎቹ። ወዳጄ፣ የትላንትናውን ምሽት ስትይዝ አይነጋም ብለህ ሳይሆን ብርሃንን ተስፋ አድርገህ ነው። ከሌሊት ቀጥሎ ሌሊት አይመጣም። ከሌሊት ቀጥሎ ቀን ይሆናል። እንዲሁም ከዛሬ መከፋትህና ሐዘን በኋላ ታላቅ መጽናናት ይሆናል። ጊዜው የማይደርስባቸው ቢመስሉ እንኳን የሚያነሳሱህን ግቦች አስቀምጥ። በቀላሉ ልታሳካው የምትችለውን ግብ ካስቀመጥክ ከአቅም በታች የሆነን ነገር የማሳካት እድልህ ከፍተኛ ነው። ሌስ ብራውን በጥልቀት እንዳስቀመጠው ለጨረቃ አልም፣ ጨረቃዋን ብትስት እንኳን ከከዋክብቶቹ መሃል አንዷ ላይ ትቆማለህ ይለናል። ስለዚህ ከሐዘንና ከዛሬ መከፋት ቀጥሎ ታላቅ መጽናናት አለና ቀና በል፣ አንገትህን አትድፋ። በተለይም ስራን ከመስራት ውጭ ወደ ስኬት፣ ወደ ደስታ ወይም ወደ ጤና የሚያደርስ ሌላ ምንም ሚስጥር የለም። ትርጉም ያለው ግብህን ዝም ብሎ ተከትሎ መጓዝ ያስፈልጋል። በአምላክህና በውስጥ ባለው እምቅ ችሎታዎችን ህይወት ዝራባቸው። ፈጽሞ ውድቀት አማራጭ ይሆናል ስለሚለው ሀሳብ ፍንጭ ለድብቁ የአእምሮ ክፍልህ አትንገረው። ይህም ወደፊት ውደቅ፣ በርታ፣ ለጨረቃው አልመህ ተጓዝ። ባይሳካልህ እንኳን ከከዋክብቱ ላይ ታርፋለህና። ለዚህ ደግሞ ራስህን ካለፉ መጥፎ ክስተቶች ስር ነፃ አድርጎ መጓዝ ሲቻል ብቻ ነው። ለመሆኑ ራስን ካለፉ መጥፎ ክስተቶች ስር ነፃ ማውጫ መንገዶች የትኞቹ ናቸው? እንደሚታወቀው በህይወታችን ውስጥ በተፈጠረ አንድ አሉታዊ ክስተት ምክንያት በአእምሯችን አሁንም እየተመላለሰ የሚያስቸግረን ሀሳብ አለ። ይህ ሀሳብ ስሜቱ ጠንካራ ከመሆኑ የተነሳ እንዴት አድርጌ ልርሳው ወይም ከትውስታዬ ልፋቀው ብለው ያውቃሉ? እንግዲያውስ ወደ ቁም ነገሩ እንግባ። አእምሯችን እንደ ትልቅ library እንረዳው። ከልጅነት እስከ እውቀት እኛ ጋር የተከናወኑ ነገሮች ሁሉ በትውስታ መልክ በውስጡ እንደ መጽሐፍት ተሰድረውበት ይገኛሉ። ከነዚህ ትውስታዎች አንዳንዶቹ መልካም ወይም አዎንታዊ ሲሆኑ፣ ሌሎቹ ደግሞ መልካም ያልሆኑ ወይም አሉታዊ ሊሆኑ ይችላሉ። እነዚህ ትውስታዎች ቢያልፉም እንደተገነዘብናቸው መጠን ዛሬም ድረስ ውስጣችን አዎንታዊ ወይም አሉታዊ ስሜት ይፈጥራሉ። በተለይም የአሉታዊ ክስተቶች ተጽዕኖ አሉታዊ ስሜት በውስጣችን በመፍጠር ብቻ የሚቆም አይደለም። ብዙ ጊዜ በምንወስናቸው ውሳኔዎች ውስጥም ዛሬም ጣልቃ እየገቡ ትክክለኛ ውሳኔ እንዳንወስን እንቅፋት ይሆኑብናል። ከዚህም በላይ ወደ ተሳሳተ መንገድም ይመሩናል። ከዚያም ሲያልፍ ጉዳዩ በተፈጠረበት ወቅት ከደረስንባቸው መረዳቶችና ድምዳሜዎች የተነሳ ወደፊት መፍጠር ከምንፈልገው ሕይወት አንጻር የማይጠቅም እይታ ወይም አመለካከት እንድናዳብርም ያደርጋሉ። በዚህም ወደ ተሳሳተ ውሳኔ እንድናመራ ያደርጉናል። የሚገርመው ብዙ ጊዜ አሉታዊ ስሜት የሚፈጥሩትን ትውስታዎች በቀላሉ ማስታወስ፣ እንዲያውም እነዚህ ትውስታዎች ውስጥ ለረዥም ጊዜ በመቆየት ራሳችንን በአሉታዊ ስሜት የመውደቅ አባዜ ወይም torture እንድንጋለጥ በማድረግ ለብዙዎቻችን ቀላል ነው። ምናልባት እነዚህ የምናስታውሳቸው ክስተቶች ያለፉና የማይደገሙ እንደሆኑ ብናውቅም አእምሯችን ግን ክስተቶቹ አሁን በዚህ ቅጽበት እየተከናወኑ ያሉ እስኪመስል ድረስ በጠንካራ አሉታዊ ስሜት ውስጥ እንድንዘፈቅ ያደርገናል። ታዲያ እነዚህ ያለፉ የማይደገሙ ክስተቶች አሁን እየፈጠሩብን ካለው አሉታዊ ስሜት፣ የውሳኔ ውስንነትን፣ ጎታች አመለካከት ተጽዕኖዎች ራሳችንን እንዴት ማላቀቅ እንችላለን? ይህ ጥያቄ ስናነሳ ብዙዎች እርሳው እባክህ ወይም ለበጎ ነው ወዘተ የሚል ምላሽ ይሰጡናል። ነገር ግን ያልተነካ አገልግል ያውቃል እንደሚባለው እኛ ነገሩን ማስታወስ ፈልገን ሳይሆን በድብቁ አእምሯችን ከኛ እውቅና ውጪ እያሳሰበን እንደሆነ ማን ይንገርልን? ለዚህም ደግሞ መፍትሄው እነዚህ በውስጣችን ተሰድረው ማለፋቸው ሳያንስ አሁንም ሕይወታችንን ካመሰቃቀሉ ትውስታዎቻችን ለመፋታት የሚከተሉትን ሶስት መፍትሄዎች ማጤን ያስፈልጋል። አንደኛ፣ እነዚህን ክስተቶች ከእንደገና በማስታወስ ልንማርባቸው የምንችላቸው ጠቃሚና አዎንታዊ ጉዳዮች ካሉ ወረቀት ላይ በጽሁፍ ማስፈር ያስፈልጋል። ሁለተኛ፣ እነዚህን ክስተቶች ከእንደገና በማስታወስ ጉዳቱን የፈጠሩ ሰዎች ካሉ በወቅቱ የነበረባቸውን የባህሪ፣ የእውቀት፣ የስሜትና የውሳኔ ውስንነት እንደገና አሁን ባለን መረዳት በአዎንታዊነት መመልከት። እነዚህ ውስንነቶች ባይኖርባቸው ምን ሊያደርጉ ይችሉ እንደነበረ ማሰብ። እነሱ የነበሩባቸውን ውስንነቶች እኛም ሳናውቅ እያንጸባረቅን እንዳልሆነ ማረጋገጥ አለብን። እንዲሁም ስሜቶቹና ግንዛቤያችንን መለወጥ ያስፈልጋል። ሶስተኛ ላይ የሚፈጠሩብን ስሜት ከባድ ከሆነና ከላይ ባደረግናቸው ልምምዶች ስሜቶቹንና ግንዛቤያችንን መለወጥ ካቃተን የባለሙያ እርዳታና እገዛ ያስፈልጋል። ለዚህ ደግሞ ቀጣይነት ያለው የህይወት ትምህርት የመማር ብቃትን ማሳደግ ያስፈልጋል። ለምን ቢባል ያልተማረ አያልፍም።
ችግሮች ሊያስተምሩን ወደ ህይወታችን ይመጣሉ። በመሆኑም የመጡበትን ትምህርት ተምረን እስኪገባን ድረስ ችግሮቹ ከህይወታችን አይሄዱም። እየደጋገምን የምንጎዳበትና ተስፋ የምንቆርጥበትን የህይወት ችግርና ፈተና እናስበው እስኪ። ይህ ችግር እየደጋገመ ብቅ የሚለው ከዚህ በፊት ተመሳሳይ ችግሮች ተከስተው ከነዚያ ሁኔታዎች ማግኘት የሚገባንን ትምህርት በመማር ስላላለፍን ነው። የሚያጋጥሙን አስቸጋሪ ሁኔታዎች የሚያደርጉልን ትልቁ ውለታ እስከ ወዲያኛው የምንጠቀምበትን ትምህርት አግኝተን የማለፋችን ጉዳይ ነው። በሌላ አገላለጽ ትምህርት አግኝተን ያለፍንባቸው ችግሮች የሚሰብሩንና ተስፋ የሚያስቆርጡን ሳይሆን የሚያጠነክሩንና ወደፊት እንድንራመድ የሚያደርጉን ነው። ስለዚህ በህይወት ከሚያጋጥሙን እያንዳንዱ ችግሮች የመማር ሁኔታችን ምን ይመስላል? ትላንት የመታህ ድንጋይ መልሶ ከመታህ ይባል የለ? ለመሆኑ ከችግራችን ተገቢውን ትምህርት ያለማግኘታችን ምልክቶች የትኞቹ ናቸው? አንደኛ፣ ተመሳሳይ ችግር ውስጥ እየደጋገሙ መገኘት። በተመሳሳይ ችግሮች ውስጥ እየደጋገምን የምንገኝ ከሆነ ይህ ከችግራችን ተገቢውን ትምህርት ያለማግኘታችን ምልክት ነው ማለት ነው። ሌላው በተመሳሳይ ችግር ከዚህ በፊት በተጎዳንበት መልክ ወይም ከዚያ በበለጠ ሁኔታ መጎዳት ሁለተኛው ነው። ሶስተኛው ደግሞ እንደገና እንዳንጎዳ በሚል ፍርሃት ተመሳሳይ ነገር አለመሞከር። አራተኛ ለደረሰብን ችግር ሰውን መውቀስና ኃላፊነትን አለመውሰድና የመሳሰሉ ችግሮች ተጠቃሾች ናቸው። ስለዚህ እነዚህ ከላይ የተዘረዘሩት ከችግራችን ተገቢውን ትምህርት ያለማግኘታችን ምልክቶች ናቸው። አንድ እውነት አለ። እሱም ከችግሮቻችን ተገቢውን ትምህርት እስካገኘን ድረስ ወደሚቀጥለው የእድገት ደረጃ ማለፋችን አይቀርምና ጠንክሮና በርትቶ መስራት ያስፈልጋል። እንዴት ቢሉ የሚከተሉትን ሀሳቦች ይመልከቱ። ለመሆኑ ችግሮች ባይኖሩ ምን እንሆን ነበረ? ችግሮች ባይኖሩ ኖሮ ጥንካሬን ፈጽሞ አንማርም ነበረ። ትግሎች ባይኖሩ ኖሮ መቻልን ፈጽሞ አንማርም ነበረ። መዘግየት ባይኖርብን ኖሮ ትዕግስትን ፈጽሞ አንማርም ነበረ። ተስፋ ቢስነት ባይኖረን ኖሮ እምነትን ፈጽሞ አንማርም ነበር። መከራ ባይደርስብን ኖሮ ርኅራሄን ፈጽሞ አንማርም ነበረ። እና ሳይሉም እናማ ራስን ማሸነፍ ፍቱን መድኃኒት ነውና። ለመሆኑ ራስን ማሸነፍ ማለት ምን ማለት ነው? ለምንስ ያስፈልጋል? ራስን ማሸነፍ ማለት ከስሜት በላይ መሆን ማለት ነው። መተኛት እያማረህ መነሳት፣ እየደበረህም ቢሆን ስፖርትን መስራት፣ መዝናናት እያማረህ ወጥረህ መስራት፣ ፈታ ማለት ፈልገህ ካጠናህ ወይም ካነበብክ ወይ ደግሞ ማርፈድ እያማረህ በጊዜ ከገባህ የሚገርም ጠንካራ ማንነት እየገነባህ ነው ማለት ነው። ያ ደግሞ ራስን ማሸነፍ ነው ይላሉ የስነ ልቦና ባለሙያዎች። ደስ ሲለውማ ሁሉም ጠዋት ይነሳል እኮ። ጥሩ mood ላይ ሲሆን ሁሉም ስፖርት ይሰራል፣ ሁሉም ያነባል፣ ራሱን ያሻሽላል። አንተ ግን ሁሌም ሳትሰለች ለውጥ ላይ ከሆንክ በቅርቡ ከምታደንቃቸው ሰዎች እኩል ሆነህ ራስን ታገኘዋለህ። ስኬት ሌላ ሚስጥር የለውም፣ የማይቆም ጥረት ነው። ሰዎች ይህንን እውነታ ሳይረዱ ይቅርና ወደ መሸነፍ አሉታዊ ስሜት ይገባሉ። ከመሸነፍ ሀሳብ መውጣት፣ የሀሳብ ምህዳርን ማስፋት የሚል ጽንሰ ሀሳብ ማለትም አልችልም፣ ደካማ ነኝ፣ እኔ ለዚህ አልተፈጠርኩም፣ እኔ ለዚህ አልተሰጠሁም የሚልን የሽንፈት ሀሳብ ለመግታት በዶክተር ቦሪሴንኮ የምትባል ከፍተኛ የአእምሮ ሳይንስ ተመራማሪና የሕክምና ባለሙያ እንደሚከተለው ተብራርቷል። የሀሳብን ምህዳርን ማስፋት ወይም reframing ማለት አንድን ነገር የምናይበት እይታን በተለየ frame ማየት ማለት ነው። ባጭሩ አንድ ሰው ዓለምን የሚያይበት መንገድ ከአስተዳደጉ፣ ከባህሉ፣ ከእምነቱ፣ ከተሞክሮ የሚመነጭ መሆኑ አይካድም። ነገር ግን የዓለማችን ምህዳር ከአንድ ሰው እንደሚሰፋም የማይካድ እውነታ ነው። ልክ መኪና ውስጥ ቁጭ ብለን በተለያዩ መስኮቶች ጭንቅላታችንን እያዟዟርን አካባቢያችን እንደምንቃኝ ሁሉ ከሽንፈት ሀሳባችን ለመውጣት ሀሳባችን እንደገና ማቀናበር ይረዳል። ዋናው ነገር በአንዷ frame ብቻ ማየትን ማቆም ነው። ለመኪና የጎን መስታወት የተገጠመለት አደጋን ለመከላከል ስለሚያግዝ ነው።
ለችግራችንም በተለያዩ angle ኦች ማየት ስንጀምር በርካታ ውሳኔዎች መወሰን እንችላለን። እንደ ምሳሌ እህቴ በእኔ ህይወት ውስጥ በተደጋጋሚ ጣልቃ ትገባለች የሚለውን ሀሳብ በአዎንታዊ ብንቀይረው እህቴ እኔን ለመጠበቅ ብዙ ትጥራለች ቢሆን ሁለቱ ጽንሰ ሀሳቦች በስሜት እጅግ የተለያዩ ይሆናሉ ማለት ነው። ለዚህ መለያየት ዋነኛውን ሚና የሚጫወተው እኛ ለድርጊቱ የምንሰጠው አስተያየት ወይም perception ነው። በሀብታምና ድሃ፣ በደፋርና ፈሪ መሀል ያለው ይህ ነው የሀሳብ ምህዳር ልዩነት ነውና። ለዚህ ደግሞ ቀና አመለካከት ማዳበር አስፈላጊ ነው። ቀና ወይም አዎንታዊ አመለካከት ማለት ምን ማለት ነው? ቀና አመለካከት ሁሉን ነገር ለበጎ ነው ብሎ ማመን ሲሆን ለህይወታችን ደስተኝነትና ስኬት ከፍተኛ አስተዋጽኦ አለው። አንዳንድ ሰዎች ያለህበት ሁኔታ ማለትም ሀብታም መሆን፣ አስደሳች ትዳር፣ ጥሩ ጤንነት ለደስተኝነት አስተዋጽኦ አለው ብለው ያምናሉ። ነገር ግን ደስተኛና ስኬት ያለው ህይወታችን ለመምራት ትልቁን ቦታ የሚይዘው አመለካከታችን ነው። አንዳንድ ሰዎች በህይወታቸው ላይ ያጋጠማቸውን ችግር ብቻ እንጂ በጎ ጎኑን መመልከት ያቅታቸዋል። ድክመትና ችግር በሚኖርበት ጊዜ አፍራሽ አመለካከት ከመያዝ ይልቅ ሁኔታውን ለማሻሻል መጣር የተሻለ ነው። የማያስደስት ነገር ሲያጋጥም ምክንያቱን ለመረዳት ጥረት ማድረግ ይኖርብናል። ችግሩን በማስተካከል አስተሳሰባችን ሊታደስ ይችላል ማለት ነው። ለዚህ ደግሞ አዎንታዊ በሆኑ ነገሮች ላይ ማተኮር አስፈላጊ ነው። ድክመትና ችግርን ብቻ የምንመለከት ከሆነ እያንዳንዱ ቀን አስከፊ ይሆናል። አዎንታዊ ነገሮች ላይ ማተኮር ደስተኛ ህይወት እንድንመራ ያግዘናል። በጎና አበረታች ነገሮች ላይ ማተኮር ለስኬታችን ጠቃሚ ነው። ትኩረታችን ልንደርስባቸው የምንችላቸው ግቦች ላይ ከሆነ ተስፋ የሚያስቆርጡ ነገሮች በእኛ ውስጥ ቦታ የላቸውም። ለደስታ ምክንያት የሆኑ በርካታ ነገሮች ስላሉን አንድ ነገር ስናስብ ከአቅሜ በላይ ነው ከማለት ይልቅ ማድረግ የምንችልበትን መንገድ መፈለግ ያስፈልጋል። ቀና ያልሆነ ወይም ጨለምተኛ አመለካከት ያለው ሰው በመልካምና በጥሩ ሁኔታዎች ውስጥ የተከበበ ቢሆን እንኳን መልካም ነገርን አጨልሞ የሚመለከት በመሆኑ አካባቢው የለገሰውን መልካም አጋጣሚ ሊጠቀምበት አይችልም። በፍጹም አይችልም። አእምሯችን የአትክልት ቦታችን ነውና መርዘኛ፣ አፍራሽና አሉታዊ አመለካከቶችን ከስራቸው ነቅለን መጣል አለብን። እውነታ ላይ የተመሰረተ ቀና አመለካከት በመዝራት ጥሩ ስኬት የሚያመጡ ስራዎችን መዝራት ያስፈልጋል። በዚህ መንገድ ህይወት በስኬት የተሞላችና አርኪ እንድትሆን ይረዳናል ማለት ነው። ምክንያቱም ቸር ተመኝ ቸር እንድታገኝ ይል የለ የሀገራችን ህዝብ ሁሉ። አስተሳሰባችን ወደ ጎን በመቀየር ለተሻለ ህይወት እንጣር። በግል ስራና በቢዝነሳችን ስኬታማ እንድንሆን እርግጠኛና በጎ አመለካከት ካለን በመንገድ ላይ የሚያጋጥሙን ችግር ለትምህርት ከወሰድነው በቀላሉ ስኬት እናገኛለን። ለዚህም ደግሞ የአሸናፊነት ስነ ልቦና መላበስ ያስፈልጋል። የአሸናፊነት ስነ ልቦና መገለጫ። የአሸናፊነት ስነ ልቦና ማለት ሌላውን ስለመጣል ማሰብ አይደለም። አሸናፊነት ያሰብነው ያቀድነውን የህይወት ግብና እቅድ ስኬት ላይ ስለማድረስ ነው። ግባችንን ደስታን፣ ሰላምን፣ ነፃነትን አሊያም ሌላን ማግኘት ሊሆን ይችላል። አሸናፊነት ከኛ ጋር አብሮ የሚያድግ እና የራሱ የሆኑ ባህሪያት አሉት። እነዚህንም ባህሪያት በመላበስ በዕለት ተዕለት ህይወታችን መተግበር ያስፈልጋል። ለመሆኑ ሰባቱ የአሸናፊነት ስነ ልቦና ባህሪያት የትኞቹ ናቸው? አንደኛ፣ ግልጽ እይታዎች። ይህም ማለት ማሳካት ስለምንፈልገው ነገር የሚኖረን ግልጽ አእምሯዊ ስዕል ማለት ነው። አሸናፊ ለመሆን ከፈለግን ስለ መጨረሻ ግባችንና ስለምንሄድባቸው አቅጣጫዎች አእምሯዊ ስዕል ያስፈልገናል። ለምሳሌ በአሸናፊነታችን ውስጥ ልናሳካው የምንፈልገው ትልቁ ዓላማ ስኬትን መቀዳጀት ከሆነ ስኬትን በስነ ልቦናችን በደንብ አድርገን መሳል ይኖርብናል። ስኬታማ ስንሆን ስለምናደርጋቸው ድርጊቶች እና ስለምንኖረው ህይወት ጥልቅ የአይነ ህሊና ሊኖረን ይገባል። ዛሬ ላይ በአእምሯችን ውስጥ ያንን ቀን ለመኖር መሞከር ይኖርብናል ማለት ነው። ስለዚህ ይህ አንደኛው የአሸናፊነት ስነ ልቦና ባህሪ ነው ማለት ነው። ሁለተኛ፣ ሊታዩ የሚችሉ ግቦችንና መዳረሻዎችን ማስቀመጥ። ስለ ግባችን የሚኖረን ግልጽ እይታ የመጀመሪያው እርከን ነው። ብቻውን በቂ አይደለም። ስለዚህ ቀጣዩን እርከን መጀመር ይኖርብናል። የራሳችን የሆነ መዳረሻዎች ወይም ግቦች ሊኖሩን ይገባል። ማለትም አእምሯችን ውስጥ ያለውን ስዕል ወደ ምድር ማውረድ እንድንችል የሚረዱን ስልታዊ አካሄዶችን መቀየስ ሁለተኛው የአሸናፊነት ስነ ልቦና ባህሪ ነው ማለት ነው። ሶስተኛ፣ በድርጊቶቻችን ጥሩ ጎኖች ላይ ማተኮር። ሁሌ ስለ ውድቀታችን የምናስብ ከሆነ ነገሮችን ለማድረግ ፈሪና ጭንቀታም እንሆናለን። ግባችንን ማሳካት አንችልም። ድርጊታችንን ስንጀምር ውጤቱ ጥሩ እንደሚሆን እርግጠኛ መሆን ይኖርብናል። ብወድቅ ባይሳካ የሚሉት ነገሮች ላይ ትኩረት ሰጥተን መጨነቅ የለብንም። ስለ ግባችን የሚኖረን ቀና አስተሳሰብ ለግባችን መሳካት ከምንለፋው ልፋት ያላነሰ ሚና ይጫወታልና። ስለዚህ በድርጊቶቻችን ጥሩ ጎኖች ላይ ማተኮር ሶስተኛው የአሸናፊነት ስነ ልቦና ባህሪ ነው ማለት ነው። አራተኛ፣ የባለቤትነት ስሜት መሰማት። የምናደርገው ነገር የግላችን እንደሆነ አድርገን ማሰብ አለብን። የምለፋውም ሆነ የምታገለው ከኛ ውጪ ያለ አካል ስለፈለገው ሳይሆን ለኛ ስለሚያስፈልገን እንደሆነ ማመን አንዱ የአሸናፊነት ስነ ልቦና ባህሪ ነው። አምስተኛ፣ ራስን ማወቅ። ማንም ሰው ፍጹም አይደለም። ማሸነፍ ማለት ፍጹም መሆን ማለት አይደለም። ጉድለቶችን እየሞሉ መሄድ ነው። ጉድለታችንን በማወቅ እነሱን ለመሙላት ማሰብ ይኖርብናል ማለት ነው። ስለዚህ ራስን ማወቅ አንዱ የአሸናፊነት ስነ ልቦና ባህሪ ነው ማለት ነው። ስድስተኛ፣ በራስ መተማመን። አሸናፊ ለመሆን ከፍተኛ የሆነ በራስ መተማመን ያስፈልጋል፣ ሊኖረንም ይገባል። እኛ ለራሳችን ያልታየንና ያልተሰማን ሌሎች ሰዎች ስለኛ ሊታያቸውና ሊሰማቸው የሚችልበት ሁኔታ ጠባብ ነው። ስለዚህ በራስ መተማመን አንዱ የአሸናፊነት ስነ ልቦና መገለጫ ነው። ሰባተኛና የመጨረሻው ጠንካራ የስራ ባህል። አሸናፊ ለመሆን ብዙ ጊዜ አጭር መንገድ እንፈልጋለን። ነገር ግን ማሸነፍ አቋራጭ መንገድ በመፈለግ የሚገኝ አይደለም። ይልቁንም ጠንካራ በሆነ የመስራት ልማድ እንጂ። ከላይ ከተዘረዘሩት በየትኛው ሀሳብ ይስማማሉ? ዛሬ የህይወታችንን ዋና ዓላማ በመለየትና ቅድሚያ ለእነርሱ በመስጠት መልክ የያዘ ህይወት ለመኖር ማቀድ ካልቻልን የባከነውን ጊዜያችንን መለስ ብሎ ከማየትና ከመቆጨት ውጪ ምንም ነገር ለማድረግ ያስቸግረናል። ጊዜው የማይደርስባቸው ቢመስሉን እንኳን የሚያነሳሱህን ግቦች አስቀምጥ። በቀላሉ ልታሳካው የሚችለውን ግብ ካስቀመጥክ ከአቅምህ በታች የሆነን ነገር የማሳካት እድልህ ከፍተኛ ነውና። ስራን ከመስራት ውጭ ወደ ስኬት፣ ወደ ደስታ ወይም ወደ ጤና የሚያደርስ ሌላ ምንም ምስጢር የለም። ስለዚህ ዝም ብለህ ግብህን ተከትለህ ተጓዝ። በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ share፣ like እንዲሁም ለተጨማሪ ስነ ልቦናዊ ምክሮች ለማግኘት ቻናሉን subscribe ማድረጉን አይርሱ። ይከታተሉ። ከዛሬው ቪዲዮ ምን እንደተማሩ በአስተያየት መስጫው ላይ ያካፍሉኝ። ስለተከታተሉ አመሰግናለሁ።